የኢትዮጵያ ኤርፖርቶች ድርጅት የአዲስ አበባ ቅርንጫፍ 960 ሰራተኞች ያሉት ሲሆን በ2011 ዓ.ም ባከናወነው ተግባር አመርቂ ውጤት ማስመዝገቡ ተገልጿል። ተቋሙ በበጀት ዓመቱ 6.7 ቢሊዮን ብር ገቢ መሰብሰቡንና ይህም ከአምናው አፈጻጸም አኳያ ሲታይ የ18% ብልጫ እንዳለው የተቋሙ ስራ አስኪያጅ አቶ ተገኔ ታደሰ ገልጸዋል።
ባለፈው በጀት ዓመት በዋናነት ዋና ዋና ያሳካናቸው ጉዳዮች አንደኛ የሪፎርም ስራ ሰርተናል። ከፍተኛ የሪፎርም ስራ ነው የሰራነው። መዋቅርና አደረጃጀት እንደገና አጠቃላይ ሰራተኛ መልሶ በመደልደል፣ አመራር መልሶ በመደልደል በኩል ግንባር ቀደም የሆኑ የተሻሉ አመራሮችን ወደፊት በማምጣት ለውጡን እንዲመሩት የማድረግ ስራ ተሰርቷል። ይህም በማድረጋችንም ጭምር ገቢ ከመሰብሰብ አንጻር ከያዝነው እቅድ ውስጥ ወደ 6.7 ቢሊዮን ወይም 80% በመሰብሰብ even ከባለፈው በጀት ዓመትም የ1 ቢሊዮን ወይም የ18% እድገት ያሳየንበት ነው።
መስሪያ ቤቱ በበጀት ዓመቱ የኮንትሮባንድ እንቅስቃሴን በመቆጣጠር ረገድ ባከናወነው ተግባር ከ528 ሚሊዮን ብር በላይ የሚገመት ዋጋ ያላቸውን እቃዎች በቁጥጥር ስር ያዋለ ሲሆን በቴክኖሎጂ አጠቃቀም ረገድ ያለውን አፈጻጸም ማሻሻሉም ተገልጿል።
ከዚህ በፊት የማይፈተሹና ሕጋዊ ሽፋን አድርገው ይገቡ በነበሩ በኤምባሲ ስሞች፣ በእርዳታ ድርጅት ስሞችም ጭምር ሕገወጥ ኮንትሮባንድ ሲገባ በቁጥጥር ስር አውለናል። ግምታዊ ዋጋቸው እጅግ በጣም ከፍ ያለ፣ በአጠቃላይ ገንዘብን ጨምሮና ሌሎች እቃዎችንም ጨምሮ በህገ ወጥ መንገድ በዚህ መግቢያና መውጫ ሲወጣም ሲገባ የሚያዝ ነው ወደ 528 ሚሊዮን ብር በቁጥጥር ስር አውለናል።
በቀጣይ ዓመት የታቀዱትን ተግባራት ለማከናወንና በበጀት ዓመቱ የላቀ አፈጻጸም ላሳዩ ሰራተኞች እውቅና ከመስጠቱ ባሻገር ማህበራዊ ኃላፊነቱን በመወጣት ረገድም መስሪያ ቤቱ የበኩሉን እየተወጣ መሆኑ ተገልጿል።
250 ሺህ ብር በላይ የሚሆን ስጦታም ባለፈው ጊዜ ሰጥተናል። አሁንም በዚህ በጀት አዲሱ በጀት ዓመት እንደዚሁ ለችግረኞች የተለያዩ አልባሳትና ደብተሮች ከሰራተኛም በማሰባሰብ እንዲሁም ከኤችአይቪ ኤድስ ላይ ሰራተኛው የሚያውጣጣው ገንዘብ አለ። ከሱም ላይ ማውጣተን ጭምር ለመርዳትም ጭምር እቅድ አቅደን እየሰራን ያለ ነውና እንደ አጠቃላይ እነዚህን የያዝናቸውን ግቦች ለማሳካት የዛሬው እውቅና ፕሮግራም ጠቃሚ ድርሻ አለው በሚል አዘጋጅተናል።
የጉምሩክ ኮሚሽን ኮሚሽነር የሆኑት አቶ ታደሰ ቃበታ ባስተላለፉት መልእክትም በዓመቱ የታዩ ሀገራዊ ፈተናዎችን በመወጣት ስኬት ላስመዘገቡ ሰራተኞች ምስጋና ያቀረቡ ሲሆን ተግባሩ ተበራቶ መቀጠል እንዳለበት አሳስበዋል።